السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ብዝት ይበልልኝ ማለት ነው። ያው ሰሞኑን ቪዲዮ ያው የምለቀው ትንሽ የቲክቶክ ቪዲዮዎች ነው፣ አልፎ አልፎ ለቃለሁ። ቲክቶክ እዛኝ ፍርዶስ ዩቱብ ላይ ደግሞ ያው አልፎ አልፎ ማስገባት ስለጀመረ እንደዚሁ ቪዲዮዎች ጀምሬያለሁ ማለት ነው። Like፣ share፣ subscribe ያደረጋችሁ አበረታቱ ውዶች እየላችኋለሁኝ። ለዜድ ሁለተኛ መልስ አልመለስኩላትም። ዛሬ ግን መመለስ ስላለብኝ እመልሳለሁ ማለት ነው የኔ ውዶች። እና ዘይነብ ቪዲዮ ሰርታለች ሁለተኛ ግን ያው ተወት አድርጌው ሰንበት ብዬ ነበር። ነገር ግን መመለስ ስላለብኝ ያው ዝም ስትሉ አንዳንዴ የፈራችሁ ይመስላል ማለት ነው። እኔ ደግሞ ፈርቻ አላውቅም። ፍርሃት የሚባል ነገር አልፈጠረብኝም ሲጀመር እኔ ማለት ነው። እኔ መፍራት ካለብኝም አላህ ሱብሃነሁ ወተዓላ ነው። መጋፈጥ ካለብኝ ጥግ ድረስ እጋፈጣለሁ ሰዎችን በምንም ይሁን በምንም ማለት ነው። እና ዜድ ቪዲዮ ሰርታለች። አሁንም ቢሆን ከራሴ ላይ ውረጅ እያለች ነው። እሺ ይኸው ወርጄ ተቀምጫለሁ ምድር ማለት ነው። ራስሽ ላይ ሲጀመር አልወጣሁም። አንደኛ ነገር ማለት ነው። ሁለተኛ ነገር ያን ልጅ አወራሁት እንጂ አፈቀርኩ ወይም ኸርኩልህ ወይም ወኩልህ ብዬ እያስቸገርኩት አይደለም ማለት ነው። ያስቸገርኩት ነገር የለም በነገራችን ላይ። አንቺም ደግሞ አፈቅርሻለሁ አላለሽም ያ ልጅ ማለት ነው። ያ ልጅ አላፈቅርሻለሁ እስካላለሽ ድረስ አንቺ ምንድን ነው እንደዚህ ተስራ አንስቶ ላይ ድረስ የሚፈጠፈጥሽ ማለት ነው? አምከነከነሽ እሳ የምር ማለት ነው። እንዴት ነው ነገሩ? በስልክ ብቻ ስላወራሁት አፈቅረዋለሁ ወይም ያፈቅረኛል ማለት አይደለም። ግን እኔ የሆነ ነገር ለእኔ ላርግ ካልኩኝ 24 ሰዓት አይፈጅብኝም፣ ማድረግ እችላለሁ ማለት ነው። ሴት ልጅ በጣም ብልሃተኛ ናት። ወንድ ልጅ ለመሳብ በጣም ቀላል ነው። ነገር ግን እኔ በአሁኑ ሰዓት ያኔ ወንድ ልጅ የመሳብም ሆነ እኔ ጋር የማስቀረት አላማው የለኝም። ነገር ግን ደግሞ ይሄን ሰው አወራዋለሁ። ስላወራሁት ብቻ አገባዋለሁ ማለት አይደለም። ሰው ያወራውን ሁላ ባገባማ የት በደረሰ ነበር ማለት ነው። ዘይነብዬ ልታውቂው የሚገባሽ ነገር አንቺንም ስላወራሽ ያገባሻልም ወይም አያገባሽም ማለት አይደለም። ያንን የሚያውቀው አላህ ሱብሃነሁ ወተዓላ ነው። የሚያገናኘንን ነሲባችን የተቀመጠልን በአላህ ሱብሃነሁ ወተዓላ እጅና እጅ ብቻ ነው፣ በሰዎች አይደለም። እኛ የሚጠበቅብን ስበብ ማድረስ ብቻ ነው። ስለዚህ ስበብ ነው ያደረስነው። ግን ይሄ ልጅ አሁን አንቺ የምታወሪው እኔንም ቢያወራኝ እኔም ላያገባኝ ይችላል ወይ አንቺንም ላያገባሽ ይችላል። ሁለታችንም ከሜዳው ውጭ ልንሆንም እንችላለን ማለት ነው። ስለዚህ ሁለታችንም መንጨርጨር አይጠበቅብንም። አንቺ በጣም እየተንጨረጨርሽ ነው ያለሽው ማለት ነው። ከራሴ ላይ ውረጂ፣ ከሀቢቤ ላይ ውረጂ፣ ከምንድንሴ ውረጂ፣ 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 ውረጂ። በጣም shame ነው፣ ያስጠላል ማለት ነው። እና ሲጀመር እሱ ላይ አልወጣሁበትም፣ መጣብኝ እንጂ አልሄድኩበትም። እንደ ማንኛቸውም ሰው በ social media ተግባባን፣ ቁጥር ተቀያየርን፣ እንደዋወላለን። የተለየ ነገር የለውም። ከዚህ ቀደም አፍቅሬያለሁ አፍቅሬሻለሁ የተባባልነው ነገር የለም። በስ ደስ ስለሚለኝ ብቻ ለሴት ክብር ስላለው ብቻ አወራዋለሁ። ያ ነገር ደግሞ እንዲገርምሽ አፈልጊ social media ላይ ነው የተገኘው። አንድ ወንድ social media የወጣችን ሴት አላገባም ብሎ ድምዳሜ ይሰጣሉ አብዛኞቹን ወንዶች ማለት ነው። ስለዚህ ከነዚህ ወንዶች አንዱ መካከል እሱ ቢሆንስ አንቺን የመውደዱን ዋስትና ምን አለሽ? እሺ ለምሳሌ ውዴታ ፍቅሩን ገልጾልሻል አልገለጠልሽም? እንደ ማንኛቸውም ሰው ነው ማውራት ብሏል። ስለዚህ አንቺ ምን አብከነከነሽ? እና ደግሞ ወይም አስገድጄ ና ቶሎ ወደ እኔ ዘይነብን ተዋትና አላልኩትም። ካሁን ቀደም ሲጀመር ምንም ስለ ፍቅር ጉዳይ እንደዚህ ጠና ብለን ወደ ውስጥ ገብተን ያወራነው ነገር የለም። እናወራለን እንደ ማንኛቸውም ሰው፣ ማንኛቸውም ሰው እንደሚጀናጀነው ማለት ነው እንጂ አፈቀርኩ ሸርኩልሽ ወይም አፈቀርኩ ከርኩልህ ሞትኩልክ የሚል ነገር እስካሁን አላወራንም። አንቺ አውርተሽው ከሆነ እዛው ራስሽን ራስሽ ጨርሽ። እንግዲህ እሱ የመረጠው ነው የሚያኖረው ብያለሁ በነገራችን ላይ። አሁን እንግዲህ ዘይነብ እንዳልሽው ከሆነ እሱ የሚወድሽ ከሆነ ወደ አንቺ ጠቅልሎ መምጣት ይችላል። እኔ ደግሞ የሆነ የምስበው ነገር ካለ ወደ እኔ ይመጣል ማለት ነው። ነገር ግን እኔ አስገድጄ ከአንቺ ፈልቅቄ የምወስድበት እንትን የለኝም፣ ቁልፍ የለኝም ማለት ነው። ምክንያቱም ወንድ የፈለገው ዘንድ ነው መኖር የሚችለው። ሴት የሚያፈቀረችው ዘንድ፣ ወንድ የሚያፈቀረው ዘንድ ነው መኖር የሚችለው። አንቺን ካፈቀረ አንቺ ጋር ይኖር ብዬሻለሁ። እኔ ዘንድ ተመጣ ደግሞ አህለን ወሰህለን ልቀበለው እችላለሁ። ያ እንዳመጣጡ ነው የሚወሰነው። ስለዚህ አንቺ አሁን የመጣልሽን ስሜት ብቻ መናገር የለብሽም። አንቺ መውደድሽን ወይም መውደዱን እርግጠኛ ነሽ? አንቺ እርግጠኛ ነሽ? መጀመሪያ እርግጠኛ ነሽ? እኔ ከመውቀስሽ በፊት፣ እኔ ጋር መተሽ ፊጥ ከማለትሽ በፊት አንቺ ይወድሻል? እስቲ ጠይቂ፣ ይወድሻል?
ያፈቅርሻል? ትዳር እኮ ማለት ሰላም፣ ፍቅር፣ መግባባት፣ መጋባት፣ መዋደድ ነው። በችግርም በሀዘንም ጊዜ አብረሽ ከጎንሽ ሆኖ የሚያዋጣሽ መሆን አለበት። አሁን ለጊዜው ወይ ወድሻለሁ ብሎሽ ሊሆን ይችላል፣ ወይ አፈቅርሻለሁ ብሎሽ ሊሆን ይችላል። ይሄ ለጊዜው ላፉ ሊሆን ይችላል። አንቺ ወደፊት ያገባኛል ብለሽ እርግጠኛ ምን አደረገሽ ነው? እኔ ለጋብቻ ነው የምመኘው፣ የምመኘውን ፍቅረኛዬን፣ የምመኘውን ከልቤ የምወደውን መሬም ወሰደችብኝ፣ ከራሴ ላይ አልወርድልኝ አለች። ኧረ በህግ አምላክ ራሴ ላይ አልወጣሁም፣ ገና ነኝ አለሁ አለሁ እኔ ተቀምኳለሁ። ለጊዜው መዳም ቤት ነኝ። ወይም ያ ልጅ በአካል አግኝቼው ኖሮ ሳሳይሽ ነበር እንዴት እንደሚደረግ። ሙጭጭ አይላ ብዩ ሙጭጭ ነበር የምልበት። እንደዚህ እንደ ስልክ እቺ ስልክ ላስረዳሽ፣ እቺ ስልክ ስንት አመቷ እንደሆነ 10 አመቷን እየያዘች ነው። 10 አመቷን ማለት ነው። 10 አመት ሆናት እንጂ ምን እየያዘች ብቻ 10 አመት ማለት ነው። ላወሌ ነበረ የገዛውለት፣ ከዛ ወሌ ደግሞ ለእኔ ሰጠኝ ማለት ነው። ገጠር ይዟት ሂዶ 10 ወር አመት 10 ወር ነው እንትን ብሏት ማለት ነው። ቢገርማችሁ እስካሁን ተሰርታ አታውቅም። እና እንደዚህ እንደ ስልክ የምወደው ከሆነ እኔ ዘንድ ማስቀረት በጣም ቀላል ነው። የምትወዱትን ነገር ማስቀረት በጣም ቀላል ነው። ግን ችግሩ ምንድን ነው? ጠረፌ ጠረፍ ዋህድ ውዴታ አንድ በአንድ ጎን ውዴታ ተሆነ በጣም ይከብዳል። ዜድዬ ልታውቂ የሚገባሽ ነገር አሁን አንቺ በአንድ ጠረፍ ብቻ አንቺ ብቻ ከሆነ የምትወጂው ያ ልጅ እኔ አሁን የማወራው ልጅ አንቺን የማይወድሽ ከሆነ አስቸጋሪ ነገር ነው። ያ እንደዛ ነው የሚሆነው ማለት ነው። እኔ እስካሁን አፈቅረዋለሁ አላልኩም። ያው ሲያወራኝ ደስ ይለኛል ነው ያልኩት። ደስ ይለኛል ነው እንጂ ያልኩት ለትዳር እመኘዋለሁ ወይም ይመኘኛል አላልኩም። ግን ቢመኘኝ ምንም ችግር የለውም። ሴት ነኝ ወንድ ነው አይዲ ችግር የለውም። ያ ሰው የትዳር እስከሌለው ድረስ ምኑ ነው ችግሩ? አንቺንም ቢመኝ ፋጡማንም ከድጃንም መመኘት እሱ መብቱ ነው። አንዷ ላይ እስከረጋ ድረስ መቶቱን ማውራት መብቱ ነው። ያ የእሱ መብት ነው። ምርጫው አንድ ናት። 10 ማወራ 100 ማወራ የሚያገባት ግን መጨረሻ ላይ አንድ ናት። ሴትም የምታገባው አንድ ነው። ሌላ የምታገባው ነገር የላትም። ስለዚህ ደግሞ ይበቃናል። ምን ችግር አለው? እሱ ከፈቀደ ለሁለታችንም ይበቃናል። ምን እንደዚህ ያደረገሽ እኮ እንዴ! ኧረ ተይ ተይ እንጂ ተይ። ምነው ቆይተሻል እንዴ አንቺ ከተለያየሽ? ምነው ፊን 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 አልሽ? ሰላማት ያጤር እና ከወደደኝ አይ ዲና ቶሎ ነው የምለው፣ እቀበለዋለሁ በሙሉ ልቤ። እሱ ከወደደኝ እንዴ አዎ ሄደሽ ደስ አለው። ወንዳ ወንድ ነው፣ ረጅም ነው፣ ምን ችግር አለው? እሱን የማይወድ ሴት ይኖራል ብዬ አላስብም። ግን ደግሞ በሱ እይታ ደግሞ እኛ ተወዳጅ ነው የሚለውን ራስሽን ዞር ብለሽ ብታየው ይሻል ይመስለኛል። ይሄ ቆንጅዬ ወንድ፣ ይሄ ረጅምዬ ወንድ፣ ወንዳ ወንድ ወንድ እኛን አጫጭሮች አለም ደግሞ እኛን ሁለታችንን ዞር ብሎ ያየናል የሚለውን ደግሞ ራስሽን ዞር ብለሽ ብታዩ የተሻለ ነው ብዬ አስባለሁ ማለት ነው። አንዳንዴ ነገራቶችን እኔ ተወዳጅ ነኝ ወይ እውነት እኔ እንደምወደው እሱ ይወደኛል ወይ ማለት አለብሽ። ራስሽን ጠይቂ። ከዛ እሱን ጠይቂውና የሚያፈቅርሽ ከሆነ እኔ ተዋለሁ፣ እኔ ተወድሻለሁ ማለት ነው። እተወልሻለሁ ማለት ነው። ከአንቺ አይብስብኝም። እንደዚህ እንቅልቅልቅልቅልቅልቅል ካረገሽ ከአንቺ አይብስብኝም። ብዙዎችን ስለተውኩኝ እሱን መተው ደግሞ አያቅተኝም። ምክንያቱም በህይወት ውስጥ ገና አልገባም። አወራሁት እንጂ በስልክ ህይወቴ ውስጥ ወይም ገልቤ ልቤ ውስጥ ገና አልገባም። ሀቢብቲ እኔ ልቤ ውስጥ ያለው አንድና አንድ ሰው ብቻ ነው። በቃ ገብቶም የወጣውም አንድ ሰው ብቻ ነው። ከዛ በኋላ የወጣም የገባም የለም። ቢወጡም ጣጣ የለኝም፣ ቢገቡም ጣጣ የለኝም። ሴት ልጅ የምታፈቅረው አንዴ ብቻ ነው። ከዛ በኋላ ለመውለድ ለመኖር በስ አበቃ። እንደዛ ነው ነፍሴ። እና እንደዚህ ባትይ ጥሩ ነው። እሱን ጠይቂውና የሚያፈቅርሽና እውነት የሚያገባሽ ከሆነ እተውልሻለሁ ዘድዬ፣ አያሳስብሽ፣ እንደዛ አትጨናነቂ። መሪም እንደዚህ ጣጣ አይነት ነገር የላትም። አብሽሪ፣ ምንም ችግር የለውም ማለት ነው። እንኳን ይሄን ትናንትና በቲክቶክ ያገኘሁትን ይቅርና ስንቶቻችን ቤታችን መጥተው የምንወዳቸውን ሰዎች ሲያዩ ሲያገቡ ምንም አላልናቸውም። ስለዚህ እንደዚህ ባትንቀለቀይ ጥሩ ነው ብዬ አስባለሁ። ዜድዬ እያሰብሽ ማለት ነው። ደግሞ አቆላመጥኩሽ ዜናም ማለት ነው። ስለዚህ ተረጋጊ። መረጋጋት የረጋ ቅቤ ይወጣዋል ትላለች አክስቴ ማለት ነው። ተረጋግተሽ አስቢ፣ እሱን ጠይቂውና ከዚያ በኋላ ቪዲዮ ስሪ እንደፈለግሽ ማለት ነው። ግን ከራሴ ላይ ወረድ ብትይ የተሻለ ነው። ብዙ ነገር ልንዳረስ እንችላለን በዚህ ተቀጠልን ማለት ነው።
ልንሰዳደብም ስለምንችል በህግ አምላክ በህግ አምላክ እየተሳሰብን ጥሩ ነው፣ ብንተሳሰብ ይሻላል ብዬ አስባለሁ። እንግዲህ መልሱ ለአንቺ ነው። ከወደደሽ እዛው ጠይቂና ራስሽን ቻይ። ካልወደደሽ ደግሞ عادي أهلا وسهلا فيك ወደ እኔ حبيبي ና ቶሎ ነው የምለው። እሺ እጆቼን ዘርግቼ ነው የምቀበለው። ምን ይጠበስ ታዲያ? አስወድደኝ ነው ዋናው ነገር። የሚወደድ መሀባ ካለሽ ይቅር አንቺ ጋር፣ አንቺ ካልወደደ ደግሞ እኔ ዘንድ ይምጣ። أهلا وسهلا فيه خير إن شاء الله። እና ይሄንን ይመስላል ውዶች እየላችኋለሁኝ። ያው ይሄንን ነው ይመስላል ያለው ነገር ይሄ ነው። በቃ እኔ ዘንድ ያለው ነገር ይሄ ነው። የምመልስልሽም ነገር ይሄ ነው። ሌላ የምመልስልሽ ነገር የለም። ቀጣይ እንግዲህ አዲስ ነገር ካለ እናሳውቃችኋለን ውዶች። እኔ ዘንድ ያለው ነገር እንግዲህ ይሄ ነው። የምሰጠው ቢኖር ቅንጭላቴ ውስጥ ያለው ቢኖር ይሄ ብቻ ነው። ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ደግሞ እንገናኝ ይሆናል።